የተነሳ እንዲህ እንደምትበላ ማውቀው የዛኔ ነበር። ዛሬ በዚህ ዘመን ማለት ነው ህመሙ አለ። ዛሬ እኮ ያገለልና የእህታችን ህመም የማይሰማን አለ። በሃይማኖት፣ በእምነት፣ በሞት በስጋ የተዋለድን even እስከዚህ ድረስ ተገፋፍተን ህመም የማይሰማን ሰዎች ነን። ተዘጋግተን ምንም ህመም የማይሰማን፣ ምንም አይነት ስሜት የሌለን፣ ጸሎት እንኳን ለማድረግ ድፍረት ያለን፣ ምንም የማይሰማን፣ የምንጠላው ሰው እያለ፣ ልንወዳቸው የማንፈልገው ሰው እያለ፣ እንዲህ አይነት ከዚህ የሚበልጥ ህመም ከድሮ ይልቅ የአሁኑ የሚያመው ጌታ በእኔና በእናንተ ዘመን አለ። የሕማም ሰው ህመሙን እንድንጋራ ነው። ዛሬ ህመሙን አጥንተን አውቀን እንድንሄድ ሳይሆን ዛሬ ወዲያ ውሰደው፣ አስወግደው፣ አስወግደው፣ ስቀለው ብሎ እንዳሉ እንደነዛ ሳናቅ ባካሄድ፣ ሳናቅ ባነጋገር፣ ሳናቅ ባስተሳሰብ የዚህ የታመመው ጌታ ቁስል እየነካን የምናደማ እንዳንሆን ዛሬ በዚህ ሀሳብ ላይ እንድናስተነትን እጋብዛችኋለሁ። እውነት ጌታን የሚያሳምም፣ እሱም ደግሞ ደጋግሞ ቁስል የሚነካ፣ እሱን የሚያሳምም በእኛ ዘንድ አሁን የናቅነው፣ ያላከበርነው፣ የጠላነው፣ አውጥተን የጣልነው፣ የማይጠቅም ሆኖ የተሰማን በክርስትናችን ውስጥ ዛሬ ያቀለልነው ነገር ምንድን ነው? ይህንን ጌታ በዚህ አይነት ልክ አይተነው ይሆን? ሌላው እሱ የታመመውን ህመም በዚህ ዘመን ደግሞ አብረን ልንታመምለት፣ እኛም ልንሸከም፣ በጣም ብዙ ብዙ ወንድም፣ ብዙ እህት፣ ብዙ ጓደኛ፣ ብዙ በጣም የሚገርም ብዙዎችን ተወዳጅተን ብዙዎቹን እየጣልን ከዚህ በኋላ ጓደኛ ሊሆኑ ያልቻሉ ብዙ ናቸው። ከኋላ የጣልናቸው ጓደኛ ጥለን ከዛ ቀጥሎ ወንድም እህት ሆኖ ሊቀጥሉ ያልቻሉ በእኛ ሕይወት ውስጥ ብዙ እየጣልናቸው የመጣናቸው ሰዎች አሉ። ውሸት ነው? ብዙዎች አሉ። ያልጣለን ጌታ ሳንወደው የሚወደን፣ ሳንፈልገው ፈልጎ የሚያገኘን፣ ሳናውቀው ቀድሞ ያወቀን፣ ፈልገን ሳይሆን ፈልጎ የተዋወቀን፣ ማናውቀውን እሱ ስለኛ ራሱን አስተዋውቆ የተወዳጀን እሱ ነው። ዛሬም እሱን አለመቀበል ህመም አለ። ዛሬም ከሃይማኖተኝነት ያለፈ ከእሱ ጋር የጠበቀ ወዳጅ መሆን ያቃተን፣ ዛሬም በሚፈልገን መጠን ልንቀርበው ያልቻልን ብዙ አለ። እስኪ ውሰዱት፣ ይህንንም ልመዱት። የሚራበው፣ የሚጠማው፣ የሚደክመው፣ የሚታመመውን፣ የሚያለቅሰውን፣ የሚያዝነውን፣ ያንን ቁስል ያለውን ያንን ደግሞ ዛሬም ከእሱ ጋር ለመሆን ከወደድን እግዚአብሔር ልጆች ጌታ በዚህ ሰዓት ማለት ነው ይህ በየዓመቱ የምናደርገው ጸሎት የጌቴሴማኒ ጸሎት ነው። ጌቴሴማኒ ላይ ጣር ላይ ነው የነበረው። ልክ ነው። በምን? በጣር። ምን እየሆነ? እየደነገጠ፣ ምን እየሆነ? እየተጨነቀ፣ ምን እየሆነ? የደም ላብ ወዙ ጠብ።